ሰላም ጤና ይስጥልኝ የተከበራችሁ የዚህ የጤናዬን የተሰኘው YouTube channel ቤተሰቦች፣ በያላችሁበት ሰላምና ጤናን ለእናንተ ተመኘሁ። ዛሬ እንደተለመደው በአዲስ ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። ስለዚህ በዚህ ርዕሰ ጉዳይ ውይይትና ትምህርቶችን ለእናንተ አደርሳለሁ። እንግዲህ የትምህርቴ ርዕስ ዛሬ ያስኩላችሁ ለእናንተ hemorrhoids የምንለው በ medical term ወይንም ደግሞ በአማርኛ በተለምዶ ብዙዎቻችን የአህያ ክንታሮት በማለት እንጠራዋለን። እንግዲህ hemorrhoid ማለት ምንድን ነው የሚለውን፣ መንስኤዎቹስ ምንድን ናቸው? ምን ምን ምልክቶች ይኖሩታል? በምንስ መልኩ ደግሞ ልንከላከለው እንችላለን? የሚሉትን እያነሳን ለእናንተ ትምህርቱን አደርሳለሁ። አብራችሁኝ እስከ መጨረሻው እንድትቆዩ እጋብዛችኋለሁ። በዚሁ አጋጣሚ ለዚህ YouTube channel ጤናዬን ለተሰኘው YouTube channel አዲስ ሲሆናችሁ በተከታታይ የምለቃቸው ቪዲዮዎች እና ትምህርቶች እንዲደርሷችሁ subscribe ማድረግ እንዳትረሱ። አብራችሁኝ ቆዩ። እንግዲህ hemorrhoid ማለት ወይም ደግሞ የአህያ ክንታሮት የምንለው በተለምዶ በፊንጢጣ የሚገኙ የደም ስሮች አሉ። በተለይ የደም መልስ የምንለው ወይም ደግሞ veins ብለን የምንጠራቸው የእነሱ የደም ስር መለጠጥ ወይንም ደግሞ መስፋት hemorrhoid ወይንም ደግሞ የአህያ ክንታሮት ብለን እንጠራዋለን ማለት ነው። እንግዲህ hemorrhoid ን በ epidemiology ስናየው 50 ዓመት እና ከዛ በላይ ያሉ ሰዎች 50% የሚሆኑት ይህንን በሽታ develop ያደርጋሉ ብዙ ጥናቶች እንደሚያሳዩት። እንግዲህ hemorrhoid ን ወይም ደግሞ የአህያ ክንታሮትን በሁለት ከፍለን ማየት እንችላለን። አንደኛ internal የምንለው ወይም ደግሞ ውስጣዊ የሆነ ወይም ደግሞ ከፊንጢጣ ወይንም ደግሞ ከሰገራ መውጫችን ውስጥ ላይ ሲሆን internal ብለን እንጠራዋለን። በሌላ በኩል ደግሞ external ወይም ደግሞ ውጫዊ የምንለው ከፊንጢጣ ቀዳዳችን ቀዳዳ ውጭ ላይ የሚፈጠር ወይም ደግሞ ሲሆን external hemorrhoids ወይም ደግሞ ውጫዊ ብለን እንጠራዋለን ማለት ነው። እንግዲህ መንስኤው ምንድን ነው ብላችሁ ልታነሱ ትችሉ ይሆናል። መንስኤውን ስናይ ብዙ ጊዜ ይሄ ነው የሚባል ትክክለኛ የሆነ ምክንያት የለውም። ነገር ግን በተለያዩ ምክንያቶች ሊፈጠር ይችላል። በመጀመሪያ ደረጃ ብዙ ጊዜ ይህ የሆድ ድርቀት የምንለው ወይንም ደግሞ በ medical term ኡ constipation የምንለው ነገር ከዛ ጋር ተያይዞ ሊፈጠር ይችላል። ሁለተኛ የፊንጢጣ ወይም ደግሞ rectosigmoid mass የምንለው የፊንጢጣ አካባቢ የሚፈጠር mass፣ አላግባብ የሆነ mass ነገር ምክንያት ሊሆን ይችላል። ይህ ማለት እንግዲህ ይህ የሚፈጠረው የሰገራ መውጫ አካባቢ በሚገኝ የደም መልስ ቧንቧዎች ላይ የሚፈጠር አላግባብ የሆነ መስፋት ነው ብለናል፣ ወይም መለጠጥ። ስለዚህ እዛው አካባቢ የሚኖር አላግባብ የሆነ tissue development ካለ እዛ ላይ የ vein ኑን አላግባብ እንዲሆን ያደርገዋል እና ይሄ በሁለተኛ ምክንያትነት ይነሳል። ሌላው ብዙዎቻችን የምናውቀው ከሽንት ማጥ ብለው ሰዎች ይጠሩታል በተለምዶ፣ ወይንም ደግሞ ብዙ ጊዜ ሽንት ቤት መቀመጥ ወይንም ደግሞ ሽንት ለመሽናት መቸገር፣ ማማጥ ምክንያት ሊፈጠር ይችላል። ስለዚህ በእነዚህ ምክንያቶች ብዙ ጊዜ ይህ hemorrhoid ወይም የአህያ ክንታሮት የምንለው ሊፈጠር ይችላል ማለት ነው። ሌላው risk factor ኡ ወይንም ደግሞ ለዚህ ተጋላጭ ሊያደርገን የሚችሉ ምክንያቶች ምንድን ናቸው ብለን ስናይ በተለይ የስራ ባህሪያቸው ከባድ እቃዎችን ሁልጊዜ የማንሳት የስራ ባህሪ ያለባቸው ሰዎች አሉና በእነዚህ ሰዎች በብዛት ሊፈጠር ይችላል የሚል እሳቤ አለ። ሁለተኛ ከፍተኛ የሆነ ወይም አላግባብ ክብደት ያላቸው ሰዎች፣ obesity የምንለው አላግባብ የሆነ ውፍረት ያላቸው ሰዎችም በእነዚህ ሰዎች እንደ risk ይወሰዳል። ይህ hemorrhoid የምንለው እነሱ ጋር የመፈጠር እድሉ በጣም ሰፊ ነው። ሶስተኛ ነፍሰ ጡር መሆን በራሱ፣ ነፍሰ ጡር እናቶች ያው ይህ ሊገጥማቸው ይችላል። ምክንያቱም pelvic አካባቢ ወይም ደግሞ ማህፀን የሚሸከመው የሰውነት ክፍል መጨናነቅ ጋር የተያያዘ ታችኛውን በፊንጢጣ በኩል ያለውን የደም ስር ጫና እንዲፈጠር በማድረግ አላግባብ መስፋትና መለጠጥን በመፍጠር ለዚህ ሊዳርግ ይችላል ማለት ነው። በመጨረሻ በዝርያ ሊሆን ይችላል። ይህ በዝርያም ሊተላለፍ የሚችልበት ሁኔታ ጥናቶች ያሳያሉ ማለት ነው። ከዛ ውጭ ምልክቶቹ ምንድን ናቸው የሚለውን ስናይ ምልክቶቹ እንግዲህ በፊንጢጣ አካባቢ ሰገራ ወይም ደግሞ ሽንት ቤት በምንመጣበት አካባቢ ጊዜ ሰገራችን ደም ተቀብቶ ይወጣል። ቀይ የሆነ አዲስ የሚደማ አይነት ደም ተቀብቶ መውጣት ትልቁ እና ዋነኛው ምልክቱ ነው ማለት ነው። ሁለተኛ ይህ አላግባብ የተለጠጠው የደም ስር prolapse ያደርጋል። በሰገራ መውጫ በኩል ወደ ውጭ እንዲወጣ ወይም ደግሞ መገልበጥ እንዲፈጠር ያደርጋል። ሌላ ይህ ሁለተኛ ምልክቱ ነው። ሌላው ደግሞ ይህንን መገልበጥን በዲግሪ ስናየው አንደኛ፣ ሁለተኛ፣ ሶስተኛ ደረጃ አለው። የመጀመሪያው ምንድነው? የ first degree hemorrhoids የምንለው ወይም ደግሞ የመጀመሪያ ዲግሪ የአህያ ክንታሮት የምንለው በፊንጢጣ ውስጥ ላይ በውስጥ የሚፈጠር ነው። ወደ ውጭ ተገልብጦ ያልወጣ ውስጥ ላይ ግን ይህ ክንታሮቱ ውስጥ መኖር ማለት ነው። በሁለተኛ ደረጃ ሲሆን ልክ በቀዳዳው በፊንጢጣ ቀዳዳ ተገልብጦ ይወጣል። በተለይ ሰገራ በምንጸዳዳበት ጊዜ እንደዚህ ነገር ሊፈጠር ይችላል ማለት ነው። ነገር ግን በአንድም በሌላም መንገድ ተጭነን ወደ ቦታው መመለስ ይቻላል፣ ይመለሳል ማለት ነው። የሚመለስ ይሆናል ማለት ነው። ሶስተኛ ደረጃ የምናየው ሶስተኛ ወይም ደግሞ third degree hemorrhoid የምንለው ደግሞ ከሰገራችን መውጫ ከወጣ በኋላ የማይመለስ ማለት ነው። ሁልጊዜም እንደተገለበጠ የሚቀመጥ ማለት ነው። በምንመልስበት ጊዜም ተመልሶ ደግሞ የሚወጣ ማለት ነው። ይህ ሶስተኛ ደረጃ hemorrhoid እንለዋለን ወይም ደግሞ በተለምዶ ያው የአህያ ክንታሮት እንለዋለን ማለት ነው። ሌላው ምልክቱ ምንድነው? ሁልጊዜም እዛ አካባቢ ያው ከውጭ ቁስለትና እብጠቱ እንትኑ ስለሚወጣ፣ እብጠቱ ስለሚወጣ ፈሳሽ ይኖራል። Mucoid የሆነ discharge ወይም ደግሞ ንፍጥ መሰል የሆነ ፈሳሽ ሁልጊዜም ይኖራል እዛ አካባቢ። ሌላው ሰገራ መውጫ አካባቢ የማቃጠል ስሜት አለው። ይህ በፈሳሹ የተነሳ ሊሆን ይችላል። የማቃጠል የማሳከክ ስሜት ይኖረዋል። ህመም አለው። ሌላው የመጨረሻ ደረጃ የሚደርስ ከሆነ ደግሞ የደም ማነስ ሁሉ ሊያስከትል ይችላል። ምክንያቱም ቅድም ስል እንደነበረው ልክ በቁስለቱ ምክንያት የ vein የደም መልሱ ቁስለት ወይንም ደግሞ መስፋት ጋር በተያያዘ በሚፈጠር ቁስለት በጣም ከባድ የሆነ ደም መፍሰስ ሊፈጠር ይችልና በተደጋጋሚ ደም መፍሰስ ይፈጠራል። ያው ሰገራችንን በወጣ በተጸዳዳን ቁጥር ደም መፍሰስ ይኖራል ማለት ነው። ይሄ ሲበዛ የደም ማነስ ሊያስከትል ይችላል ማለት ነው። ሌላው እንዴት የምናውቅበት መንገድ ምንድነው? የ abdominal እና pelvic የምንለው ወይም የሆድና የዳሌ examination መስራት ነው። ይሄ ምንድነው? የመሰረታዊ ምክንያቱ ምንድነው የሚለውን ለማወቅ ማለት ነው። ቅድም ስል እንደነበረው mass ሊሆን ይችላል እዛ አካባቢ ያለው እና ሌላ ምክንያቶች ሊኖሩ ስለሚችል ያንን ለማወቅ የዚህ examination ይሰራል። ሁለተኛ examination ምንድነው? Rectal examination የምንለው ነው። በፊንጢጣ በኩል የሚሰራ examination ነው። ይህንን በምናደርግበት ጊዜ የወጣ ወይንም ደግሞ ውስጥ ላይ ያለ አላግባብ የወጣ piles የምንለው ወይም ደግሞ hemorrhoid ክንታሮት ልናገኝ እንችላለን። እንግዲህ ሕክምናው ምንድን ነው ብለን መጨረሻ ላይ ስናይ ሕክምናው በመጀመሪያ ምክንያቱን ማከም ነው። ምክንያቱን ማከም ስንል ለዚህ መፈጠር ምክንያት የሆነውን ነገር ማከም አስፈላጊ ነው። ቅድም ስንል እንደነበረው mass ከሆነ፣ እዛ አካባቢ ያለ አላግባብ ያደገ mass ከሆነ እና በዚህ በ vein ኑ ላይ አላግባብ ችግር እንዲፈጠር ያደረገ ከሆነ ያንን በሕክምና ማስወገድ አስፈላጊ ስለሚሆን ምክንያቱ ምንድን ነው የሚለው ማወቅ አስፈላጊ ነው ማለት ነው። በሁለተኛ ምንድን ነው ማድረግ ያለብን? High fiber food ወይም ምግብ የምንላቸው መመገብ ነው። High fiber food ማለት ፋይበር ማለት የማይፈጭ ሰገራ ጋር እንዲወጣ የሚሆን ሰገራ እንዲቀጥን የሚያግዝ፣ እንዲሁም በሌላ በኩልም ክብደት እንዲቀንስ ሁሉ ያደርጋል። ስለዚህ እነሱን ምግቦች መመገብ ነው። እንግዲህ እነሱን በቀጣይ ምን ምን ናቸው የሚሉትን ለእናንተ ይዤላችሁ እመጣለሁ በሁለተኛው ክፍል። ለዛሬ ግን እነዚህ ምግቦች መመገብ አስፈላጊ ነው። ከዛ ውጭ ሁለተኛ cream suppository ነው። ምንድነው? ልክ ሰገራ አካባቢ ድርቀት እንዳይፈጠር እና አላግባብ ማማጥ እንዳይኖር የሚያለሰልሱ ነገሮችን እዛ አካባቢ መጠቀም አስፈላጊ ነው ማለት ነው። ሌላው በጣም ህመም ስላለው ይህንን ህመም ለመቀነስ anti-pain የሆነ ointment እዛው አካባቢ የሚቀቡ ointment ኦች አሉ በሕክምናና እነሱ ነገሮች ማስቀመጥ አስፈላጊ ሊሆን ይችላል ማለት ነው። ሌላው ነፍሰ ጡር ከሆነ ምክንያቱ በነፍሰ ጡር ምክንያት የሚፈጠር ከሆነ ልክ immediately እርግዝና ካለቀ በኋላ ይህ ይጠፋል ማለት ነው፣ ይጠፋል። እስከዛ ድረስ ግን እነዚህ የተባሉትን ነገሮች ማድረግ አስፈላጊ ነው። ፋይበር የሆኑ ምግቦችን መመገብ፣ ክሬም ነገር መቀባት፣ ህመሙን ማስታገስ፣ anti-pain መውሰድ፣ እነዚህ ነገሮች ማድረግ አስፈላጊ ነው ማለት ነው። ሌላው እረፍት ማድረግ አስፈላጊ ነው። እረፍት ማድረግ፣ በቂ ውሃ መጠጣት፣ በቂ ውሃ በጣም መጠጣት constipation ወይም ደግሞ የሆድ ድርቀት እንዳይፈጠር ስለሚያግዘን ይህን ማድረግ አስፈላጊ ነው። ሌላው በሞቀ ውሃ ውስጥ ይሄ sitz bath የምንለው በሞቀ ውሃ ውስጥ መቀመጥ ማለት ነው። የሆነ ሳፋ ላይ አድርገን የሞቀ ውሃ ውስጥ ላይ አድርገን በቀን ከ10 እስከ 15 ደቂቃ ውስጥ፣ ከ10 እስከ 15 ደቂቃ እዛ ውስጥ መቀመጥ፣ ቁጭ ብሎ መዘፍዘፍ ያስፈልጋል ማለት ነው። ይህ sitz bath እንለዋለን። ይህ ማድረግ በየቀኑ ጥሩ ነው። ሳሙና መጠቀም አያስፈልግም። ሳሙና እንደገን ይህ እንዲበባስ በማድረግ ችግር ሊፈጥርብን ይችላል። ሌላው የመጨረሻ ምንድን ነው? የ hemorrhoidectomy ነው። ልክ ያንን የወጣውን አካል ወይም ደግሞ አላግባብ እንደዛ የሆነውን በሕክምና እንዲቆረጥ ማድረግ ነው። እንዲቆረጥ ማድረግ አስፈላጊ ነው ማለት ነው። ስለዚህ ይህን ይመስላል hemorrhoid የምንለው ወይም የአህያ ክንታሮት የምንለው በአጭሩ ይህን ይመስላል ምንነቱንና ለቀጣይ ምን ምን አይነት ምግቦች መውሰድ አለብን የሚለውን እነዛን ምግቦች ይዤላችሁ እመጣለሁኝ። ለዛሬ ይህንን ነው ይዤላችሁ የመጣሁት። መልካም ጊዜ ተመኘው። ደህና ሁኑልኝ። ቻው።